ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ ሚያዝያ 23 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
ሚያዝያ 23 ቀን አርብ 5 ወራት 150 ቀናት አለፋቸው።
ሁኔታውን በቸልተኝነት የሚመለከተውና የተምታቱ መግለጫዎችን የሚሰጠው ኦህዴድ መራሹ አገዛዝ ለወጣቶቹ ደህንነት ከተጠያቂነት አያመልጥም። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት።
በቅድሚያ እንኳን ለዓለም አቀፍ የሰራተኞች ቀን አደረሳችሁ እንላለን። አርብ ሚያዝያ 21 ቀን 1969 ዓመተ ምህረት ከ43 ዓመታት በፊት ሜይዴይ ዓለም አቀፍ የሰራተኞች ቀንን በዋዜማው ለማክበርና በአጋጣሚውም የፋሽስቱን ደርግ አምባገነናዊ አገዛዝ ለመቃወም በወጡ ላብአደሮች፣ ተማሪዎች፣ መምህራንና ሴቶች ላይ የደርግና የመኢሶን ካድሬዎች የጅምላ ጭፍጨፋ አካሄዱ። ከግራዚያኒው የካቲት 12 1929 ፍጅት የተኮረጀ ነበር። በሺዎች የሚቆጠሩ የኢህአፓ አባላትና ደጋፊዎች ሰማዕት ሆኑ። በማግስቱ ቅዳሜ ፋሽስታዊው ደርግ የሰማዕቱን አስከሬን የተገደሉበትን ጥይት ብዛት ቆጥሮ እያስከፈለ በሟች ወላጆች ላይ ሌላ ግፍ ፈጸመ። ሰማዕታቶቻችንን ሁሌም እንዘክራለን። አርማቸውን አንግበን እስከ ድልም እንጓዛለን።
ኢትዮጵያ ምድር አንቺ ጎዳና መስሪያ ፋውጭና የሀገሬ መሬት አንቺ የደም ጎዳና መስሪያ ፋውጭና።
ሚያዝያ 23 ዓለም አቀፍ የሰራተኞች ቀን። የኢትዮጵያ ሰርቶ አደር ሕዝብ ፍዳ አላከተመም። ከዓመት ዓመት የታሪካዊ ቀን ሲከበር የኢትዮጵያ ላብአደርና ሰርቶ አደር ሕዝብ በአጠቃላይ ላይ የቀጠለው ፍዳ በቁጭት የምንዘክረው ሆኖ ቆይቷል። የመጀመሪያውን የሰራተኛ ማህበር ለማቋቋም ከባድ ትግል ተካሂዶ የነ አበራ ገሙን ሕይወትም የወሰደ ቢሆንም ማህበሩን አድርባይ መሪዎች እነ በየነ ሰለሞን ላገዛዙና ለአሜሪካ አስረክበው ከጥቅም ውጭ አድርገው ካቆዩት በኋላ በየካቲት አብዮት ኢህአፓና ላብአደሩ በትግል አድርባዮቹን መሪዎች አስወግደው ማህበሩን የሰራተኛውን መብት ጠባቂ ሊያደርጉት ጥረው ነበር። ሰርቶ አደሩ ሕዝብ ስልጣን የያዘውንና የሰራተኛውን መብት የተቃወመውን ወታደራዊ አገዛዝ በጽናት ታግሎ እነ ማርቆስ አጎስ አይነት ቆራጥ መሪዎችን ለአብዮቱና ለሕዝብ አበርክቷል። የሰራተኛውን የመደራጀት መብት ለማስከበር የተካሄደው ትግል ሰርቶ አደሩ ሕዝብ በመላ ኢትዮጵያ ኤርትራንም ጨምሮ በአንድነት ያካሄደው ትግል እስከ ዛሬ ለሰርቶ አደሩ ሕዝብ አርአያ እንደሆነም አለ። በተለይም ፋሽስቱን አገዛዝ ዘረኛው አገዛዝ ተክቶ የሰራተኛውን የመደራጀት መብት መከልከልና ነፃ ማህበር እንዳይኖራቸው ማድረግ ብቻ ሳይሆን ሰራተኛውን በብሔር መከፋፈልን በማስፈናቸው የሰርቶ አደሩ መከራ ጨመረ እንጂ አልቀነሰም።
በወንጂ ስኳር ፋብሪካ የሆላንድ ባለቤቶች ዘረኝነትን እንዳልቀመሰ ሁሉ ለቻይና ዘረኞች ተጋልጦ ተሰጥቶ በብሔሩ የተነሳ ተጠቅቶ ስቃዩ ቢጨምርም ሰርቶ አደሩ ለኢትዮጵያ ሕልውናና ደህንነት እስከ ዛሬም ትግሉ አልተቋረጠም። በትግል ከጎኑ ሆኖ የቆየው ኢህአፓ አሁንም ትግሉን ቀጥሏልናም ነው። የኢትአማን ትግል ዓላማ እንደቀጠለው ሁሉ ማለት ነው። አያሌ ሰርቶ አደሮች የህዝብ ትግል አካል ሆነው ተሰውተዋል። ዛሬም በትግል መስክ አሉ። ዓለም አቀፍ የሰራተኞች ቀንን ስናከብር አሁንም የሰርቶ አደሩ ህዝብ ዓላማ ከግብ እንዳልደረሰና ፍዳውን ባሰ እንጂ እንዳልቀነሰ እንገነዘባለን። ይባስ ብለው ከኑሮ መከራ በተጨማሪ የሀገሩን ህልውና ለአደጋ አጋልጠውበታል። ላባደሩ በጠቅላላ የሥራ ማቆም አድማ በጥገና የፊውዳሉን አገዛዝ ዕድሜ ሊሰጡ የሞከሩትን ዶግ አመድ እንዳደረገው ሁሉ ይህንንም ዘረኛ አገዛዝ ድርጅቱንና ከቁጥጥራቸው ነጻ አድርጎ በጋራ በአድማና አመጽ ከህዝብ ጋር አንድ ሆኖ እንደሚጥላቸው ጥርጥር የለንም። የላባደሩ መሳሪያ የሥራ ማቆም አድማ ነውና የሚበዘብዙትና የሀገር ጠላቶች የሆኑትን በቁርጥ ታግሎ አገሩን ያስከብራል። ዘረኞቹ ቻይና ላባደሩን እንዲዘርፍ ብቻ ሳይሆን እንዲደበድብን ፈቅደው በቻይና ፋብሪካ ሰርቶ አደሩ ማህበር እንዳይኖረው ተባብረው እስካሁንም የሰርቶ አደሩን ስቃይ አባብሰውት ይገኛሉ። በመሆኑም የህዝብ አንድነት ወሳኝ ቦታን እንደያዘው ሁሉ የሰርቶ አደሩ በየማህበሩ በነጻ መደራጀትና መተባበር ለድል ዋስትና እንደሆነ መታወቅ ያለበት ነው። አንድነታችን ይጠንክር፣ ሰርቶ አደሩ ህዝብ በነጻ ይደራጅ። የሰርቶ አደሩን ህዝብ መሪዎች ከአበራ ገሙ እስከ ማርቆስ አጎስ እንዘክራቸዋለን። ህዝብ በቆራጥና በተባበረ ትግል አሸናፊ ይሆናል። የሰፊው ህዝብ ጨቋኞች በጋራ ትግላችን ይውደሙ። ዝግጅታችንን በዜና እንጀምራለን። በየሳምንቱ አርብ ከአድማጮች የሚደርሱንን ደብዳቤዎች የምናስተናግድበት የደብዳቤዎች አምድ ፕሮግራማችንን በማስከተል እናቀርባለን። በመጨረሻም የተለያዩ ዓለም አቀፍ የሰራተኞች ቀንን በሚመለከት ከዝግጅት ክፍላችን የቀረቡ ዝግጅቶችን አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። በቅድሚያ ዜና። ባለፉት 24 ሰዓታት በተደረጉ 912 የላቦራቶሪ ምርመራዎች ሁለት ሰዎች የኮሮና ቫይረስ የተገኘባቸው መሆኑ ተገልጿል። የኮሮና ቫይረስ ከተገኘባቸው 133 ሰዎች ውስጥ 69 የሚሆኑት ከውጭ የመጡና በአስገዳጅ ለይቶ ማቆያ ከነበሩ ሰዎች ውስጥ መሆናቸው ተረጋግጧል። እስካሁን 16,000 በላይ ከውጭ ሀገር ተመላሾች ወደ ለይቶ ማቆያ የገቡ ሲሆን የ14 ቀናት ቆይታ ጊዜያቸውን ያጠናቀቁና የላቦራቶሪ ምርመራ ተደርጎላቸው ከበሽታው ነፃ የሆኑ 5342 ሰዎች ወደ ህብረተሰቡ እንዲቀላቀሉ ተደርጓል ተብሏል። ለረጅም ጊዜ ሳይታወቅ የሚቆየው የኮሮና ቫይረስ በህብረተሰቡ ውስጥ ምን ያህል እንደተስፋፋ ግንዛቤ ለማግኘት ቢያንስ በዚህ ወር የሚኖረውን ሁኔታ መመልከት የግድ ያስፈልጋል ተብሏል። ከጎረቤትና መካከለኛው ምስራቅ ሀገሮች ወደ ሀገር የሚገቡ በበሽታው የያዛቸው ሰዎች የስጋት ምንጭ መሆናቸው እንደቀጠለ ነው። እስከ ዛሬ ድረስ ባለው መረጃ በሶማሊያ 601፣ በጅቡቲ 1089፣ በኤርትራ 39፣ በኬንያ 396፣ በሱዳን 442 ሰዎች በበሽታው መያዛቸው ተረጋግጧል ተብሏል። የኮሮና ቫይረስ የሚያስከትለውን የኢኮኖሚ ቀውስ በመጠኑም ቢሆን ለመቋቋም እንዲያስችል የዓለም ባንክ የ411 ሚሊዮን ዶላር እርዳታ ለማድረግ መወሰኑ ገልጿል። የኮሮና ቫይረስ ስርጭትን ለመቀነስ የአፍሪካ ሀገሮች የጣሉትን የእንቅስቃሴ ገደብ ከማንሳት ፋንታ ይበልጥ ማጥበቅ እንዳለባቸው የዓለም የጤና ድርጅት አሳስቧል። ቀደም ብሎ የጣሉትን የእንቅስቃሴ ገደብ በተገቢው መንገድ ተግባራዊ ባላደረጉ ሀገራት የቫይረሱ ስርጭት መጠን በ67% ማደጉንና እገዳዎቹ በሚገባ በተግባር ሲውሉ መጠኑ ወደ 27% ዝቅ ማለቱን የተቋሙ ማሳሰቢያ አስገንዝበዋል። ከበሽታው ጋር ተያይዞ በትግራይ በተደረገው እንቅስቃሴ እገዳ ምክንያት ገበሬዎች ምርታቸውን ወደ ገበያ ባለማምጣታቸው በከተሞች የምግብ ዋጋ በከፍተኛ ደረጃ ጨምሯል ተብሏል። በሌላ በኩል በባህር ዳር አሳ የኮሮና በሽታን ያስፋፋል የሚል ወሬ በመነዛቱ የአሳ አቅርቦት ዋጋ በከፍተኛ ደረጃ የቀነሰ መሆኑ ታውቋል። ባለፈው ወር መጋቢት 24 ቀን ከማላዊ ወደ ሞዛምቢክ በመጓዝ ላይ በነበረ አንድ የጭነት መኪና ውስጥ የነበሩ 64 ኢትዮጵያውያን በአየር እጥረት መሞታቸው በወቅቱ የተዘገበ ሲሆን ከሞት ከተረፉት 14 ኢትዮጵያውያን መካከል 11ዱ በዚህ ሳምንት ወደ ሀገራቸው የተመለሱ መሆኑና በአሁኑ ወቅት ለ14 ቀናት ያህል በለይቶ ማቆያ እንዲቀመጡ የተደረገ መሆኑም ተገልጿል።
የሲዳማ ዞን አስተዳደር 2013 የክልሎች ድጎማ በጀት በአዲሱ ክልል ስም እንዲያዝለት ለፌዴሬሽን ምክር ቤት ጥያቄ አቅርበዋል። የክልሉ የዞን አስተዳደር ሚያዝያ 19 በጻፈው ደብዳቤ የዞኑ ነዋሪዎች ሲዳማ ክልል እንዲሆን መወሰናቸውንና የምርጫ ቦርድ ለውሳኔው ይፋዊ እውቅና መስጠቱን ተከትሎ የሲዳማና የሐዋሳ ከተማ የአስተዳደር ተግባራትና ኃላፊነቶችን አስመልክቶ የደቡብ አካባቢ አስተዳደር ለሲዳማ ዞን ያስረከበው መሆኑን አስታውቋል። የዞኑ አስተዳደር ሲዳማን በክልል ደረጃ ለማደራጀት ቅድመ ዝግጅት ማጠናቀቁንም ገልጿል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠናቀቃል።
ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር። ልጆች ሲጫወቱ ውሃ እየተራጩ በለመለመ መስክ ከብቶች ሲፈንጩ በተዋበው ጫካ አፏት ሲያፏጩ ሕይወት ያድስ ነበር የደስታ ምንጭ። ሰላም ጤና ይስጥልኝ እንደምናችሁ ዘመድ ወዳጅ ጓዶቼ ናፈቅኋችሁ የቤተሰብ ወዳጅ ያገር ትዝታ አይረሳም ምንጊዜም ባዘን በደስታ እቃው ሲሄዱ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። ለተወደዳችሁ የፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የሬዲዮ ፕሮግራም አዘጋጆች በቅድሚያ ሰላም ጤና ይስጥልኝ እላለሁ። ከዕለታት በአንዱ ቀን የኪራይ ቤቶች ድርጅት ለተከራዮቹ የኮሮና ወረርሽኝን ምክንያት በማድረግ 50% ቅናሽ ማድረጉን ሰማሁ። ለመሆኑ የኪራይ ቤቶችን የተከራዩት እነማን ናቸው? እውን እንደነዚህ አይነት የድጎማ ስጦታዎች ውስጥ የኪራይ ቤቶችን የተከራዩ ሰዎች በቀዳሚነት ተረጂ መደረጋቸው ተገቢ ነውን? የሚለውን ጥያቄ ካነሳሁ በኋላ የሚከተለውን ማለት እፈልጋለሁ። በመጀመሪያ ደረጃ የመንግስት ኪራይ ቤቶች የኪራይ ዋጋ ከግለሰብ ቤቶች በጣም ያነሰ ነው። የግለሰብ ቤት ኪራይ ስል ትልልቆቹን ማለት አይደለም። ዝቅተኛውን እና ድሃ የሚባለው ከሚከራያት አንድ ክፍል ቤት ጋር ሲነጻጸር ማለቴ ነው። የቤቶቹን የምቾት ደረጃ ስንመለከት ደረጃቸውን የጠበቁ ብቻ ሳይሆኑ ከኢትዮጵያውያን የኑሮ ደረጃ አንጻር ብናወዳድራቸው ከቅንጦትም በላይ ናቸው። በሌላ በኩል የመንግስት ቤቶችንና በኪራይ ቤቶች ስር ያሉትን ቤቶች በአነስተኛ ኪራይ ወይም በነጻ የሚኖርባቸውስ ማን ነው የሚል ጥያቄ ቢነሳ ከፋሽስታዊው ደርግ ዘመን ጀምሮ በእነዚህ ቤቶች ውስጥ የሚኖሩት በስልጣን ላይ ያሉ ሹማምንት ናቸው። በንግድ ቤትነት የተመዘገቡት ደግሞ በ1980ዎቹ ወያኔ በግዳጅ እያስለቀቀ ለስርዓቱ አገልጋይ ለሆኑ ነጋዴዎች መስጠቱም የአደባባይ ሚስጥር ነው። ባለፉት 29 ዓመታት ውስጥ በኪራይ ቤቶች ስር የሚተዳደሩ ቤቶች ቀርቶ የኮንዶሚኒየም ቤቶች እንኳ ለድሃው ኢትዮጵያዊ ተሰጥተው አያውቁም። በቡሃ ላይ ቆረቆር እንዲሉ በወደቀ ኢኮኖሚ ላይ የኮሮና ወረርሽኝ ሲጨመርበት የችግሩ መጠን አስከፊ የሆነባቸው የቀን ሰራተኞች፣ ጉልት ቸርቻሪዎች፣ ሊስትሮዎች ወዘተ በታወሷቸው ነበር።
የመንግስት ድጋፍ ከተባለ ከነዚህ ቀዳሚ የሚሆን የህብረተሰብ ክፍል አይኖርም። ችግር መስሚያ ጆሮ፣ መመልከቻ ዓይን፣ ማገናዘቢያ ሕሊና ቢኖር ኖሮ እድሜያቸውን ሀገራቸውንና ወገናቸውን አገልግለው በጡረታ ያሉና ከእጅ ወደ አፍ የሆነ ገቢ ያላቸውን መደጎም ወይም የደሞዝ ማስተካከያ ማድረግ በተቻለ ነበር። በአጠቃላይ ከወለል በታች በሚባል የድህነት ህይወት ቀማሹን ትቶ ወይም ዘንግቶ ለሹሞቹ የሚደረገው የድጎማ ተግባር ከፖለቲካ ፍጆታ ያለፈ ጠቀሜታ የለውም። አንዱን ዘረኛ በሌላ ዘረኛ መተካት ያተረፈን ነገር ቢኖር የእከክልኝ ልከክልህ ተግባር ማስፈን መሆኑን የ29 ዓመታት የቆሸሸ ታሪካችን የሚመሰክረው እውነት ነው። በቡድን መክበር፣ በቡድን መዝረፍ፣ በቡድን የሀገር ሉዓላዊነትን ማዳከምና በቡድን በዜጎች ላይ የሰብአዊ መብት ገፈፋ መፈጸም ነው። የኢትዮጵያ መሰረታዊ ችግሮች በዘረኞች ሊፈታ እንደማይችል የአዲሶቹ ሹሞች በአፍ ኢትዮጵያ ኢትዮጵያ ጩኸት የተግባር ጸረ ኢትዮጵያነት፣ ጸረ ሕዝብነት አስረግጦ አሳይቶናል። የሀገራችን መሰረታዊ ችግሮች ሊፈቱ የሚችሉት በዴሞክራሲና ዴሞክራሲያዊ ባህል ብቻ ነው። ለዚህም ደግሞ እንደ መሸጋገሪያ ድልድይ የሚያገለግል ሁሉን አሳታፊ የሆነ የሽግግር መንግስት ሲመሰረት ብቻ መሆኑን አውቀን ለዚህ እውን መሆን ትግላችንን እንቀጥል መልእክቴ ነው ሲሉ ሰላማዊት ነጋሽ ከአቃቂ ደብዳቤያቸውን አጠናቀዋል።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምጽ ሬዲዮ በየዕለቱ በጉጉትና በጽሞና ፍኖተን ከሚያደምጡ አንዷ ነኝ። በዘወትር ዓርብ የደብዳቤዎች አምድ መርሃ ግብራችሁ ለመሳተፍ እያሰብኩ በድርጊት ማዋሉ እየቸገረኝ ከረምኩ። አድማጮች በሙሉ በነጻነት አስተያየታቸውን የሚያቀርቡበትን የዘወትር ዓርብ የደብዳቤዎች አምድ ዝግጅቶቻችሁን በናፍቆት ከምከታተለው ነኝ። ላለፉት 5 ወራት በአሸባሪዎች ተጠልፈው ደብዛቸው እንዲጠፋ የተደረጉ የደምቢ ዶሎ ተማሪዎችን ሳታሰልሱ በየዕለቱ እያነሳችኋቸው በመሆናችሁ በእውነት አፋቸውን ለተሸበቡት፣ ጉሮሯቸውን ለታነቁት ድምጽ መሆናችሁን በተጨባጭ አሳይታችኋል። የእናንተን አርአያነት በማየት የሰብአዊ መብት ተሟጋች ድርጅቶችና የፖለቲካ ድርጅቶች ድምጻቸውን ለማሰማት ይነሳሉ የሚል እምነት አለኝ። ከእነኚህ ተማሪዎች አብዛኞቹ ሴት መሆናቸው የሚያስጨንቅ መሆኑ ሊታሰብበት የሚገባ ነው። የእነዚህ ልጆች በሕይወት መኖር ወይም አለመኖር በይፋ እንዳይነገር የልጆቻቸውን ጉዳይ የሚጠይቁ ወላጆቻቸውን ማንገላታትና መዝለፍ ያስፈለገበት ምክንያት የልጆቹ ጉዳይ ተዳፍኖ እንዲቀር ለማድረግ መሆኑ ይታሰበኛል። የእነዚህ ታጋች ተማሪዎች ጉዳይ ለማዳፈን የተፈለገበት ምክንያት በራሱም ወንጀል መሆኑ መነገር አለበት። ፍኖተዎች በርቱ። በየቀኑ ተማሪዎቹ ለእንግልት የዳረጋቸውን የቀናት እርዝማኔ መግለጻችሁ ሁሌም እንድናስታውሳቸው የበኩላችሁን አስተዋጽኦ እያደረጋችሁ መሆኑን በአክብሮት መግለጽ እወዳለሁ። ይህ እንደ በርማው አረመኔ በሰው ልጆች ስቃይ የኖቤል ተሸላሚ የሆነው ኮሎኔል በእነኚህ የደምቢ ዶሎ ተማሪዎችና ከአረመኔው አሸባሪ ጀዋር ጋር በጋራ በአማራና በአማርኛ ቋንቋ ተናጋሪዎች ላይ ባደረሱት ዘግናኝ ጭፍጨፋ ሽልማቱ እንዲሰረዝና በዘር ማጥፋት ወንጀል በዓለም ፍርድ ቤት ተጠፍሮ እንዲቀርብ፣ ቀሪ እድሜውን ባደረሰው የዘር ማጥፋት ወንጀል በእስር እንዲማቀቅ ዘመቻ ሊጀመር ሊጠናከር ይገባዋል። በዚህ ወንጀል በግንባር ቀደምትነት ተጠፍሮ ወደ እስር ሊወረወር የሚገባው አሸባሪ ጀዋር በዚህ ወቅት ውስጥ ውስጡን በኦርቶዶክስ ቤተክርስቲያን አባቶች ላይ ዘመቻ መጀመሩ እንደዋዛ የሚታይ አይደለምና ኃይላችንን አስተባብረንና አንድነታችንን አጠናክረን በጽንፈኞች ላይ ትግላችንን መግፋት አለብን እላለሁ። ከምን ጊዜውም በከፋ ሁኔታ የኢትዮጵያ አንድነትና ሉዓላዊነት ለአደጋ ተጋልጧል። ዘረኛው አገዛዝ ከኦሮሞ ጽንፈኞች ጋር የኢትዮጵያን ሕልውና ለማናጋት እየዶለተ ለመሆኑ ከተጨባጩ የሀገራችን ሁኔታ መገንዘብ እንችላለን። በግርግር የተጀመረው የአባይ ግድብ የፖለቲካ መጫወቻነት በአሁኑ ወቅት እየተባባሰ ሄዷል። ወያኔ ከደረሰበት መገፋትና ውርደት ለመውጣት ያልሄደበት የአባይ ጠንቋይ ያልፈነቀለው ድንጋይ የለም ቢባል እውነቱን መናገር እንጂ ሌላ አይሆንም። ግብጽ የአባይን ግድብ ለማስቆም በሀገሪቱ ውስጥ በየአቅጣጫው ቀውሶችን ለመቀስቀስ እየሰራች የምትገኘው ከወያኔ ጋር እንደሆነ ከተለያዩ ምንጮች እየወጡ የሚገኙ መረጃዎች ያስረዳሉ። በሱዳን ድንበር ወያኔ ለዚህ ዓላማ የተለያዩ የጎሳ ቡድኖች ለመሳሪያ ግጭት የሚሆኑ ስልጠናዎችን እየሰጠ ደረጃ በደረጃ ወደ ሀገር ውስጥ በማስገባት በንጹሃኖች ላይ አደጋ እንዲጥሉ በማድረግ ሀገራዊ ቀውስ ለመፍጠር በሰፊው እየተንቀሳቀሰ መሆኑም የአደባባይ ምስጢር ከሆነ ቆየ።
በአንጻሩ ይህ ጽንፈኛ በኦሮሞ ቡድኖች የተከበበው ኦዴፓ የተባለው አገዛዝ የህዝብ ድጋፍ እየተመናመነ ሲሆን የሀገርን ጥቅምና ሉዓላዊነት የማስከበር ህሊናዊም ይሁን ሞራላዊ ብቃት የለውምና ሀገራችንን ከዚህ ችግር የሚያወጣትና ለክብሯና ለሉዓላዊነቷ የሚዋደቅላትን ትፈልጋለች። ለእናት ሀገራችን ክብር የምንዋጋው ወያኔንና ቡችሎቹን ኦዴፓንና ቡችሎቹን በመሆኑ አደረጃጀታችን ጥራት ሊኖረው ይገባል። በበኩሌ ከልጅነት አንስቼ ለሀቅ እየታገለ የሚገኘው ኢህአፓን በአባቴና በእናቴ እየተነገረኝ በማደጌ አሁንም በተጨባጭ ኢህአፓ ለኢትዮጵያ አንድነት እንደሚታገል በሚገባ በመረዳቴ ኢህአፓ ለመሆን ወስኛለሁ። ቀን ቀን ኢትዮጵያ እያሉ ችግር ሲመጣ የጭቆና ማዕት ሲወርድ በየጎሳ ድርጅቶች ስር የሚወሸቁትን አይተን ለይተን እናውቃቸዋለንና ዳግም ልንሞኝና ሀገራችንን ለመከራ አሳልፈን ልንሰጥ አይገባም እላለሁ። ለሀገራችን ዘብ ለመቆም እየመከርን እንደራጅና የኢትዮጵያ ጠላቶችን እንቋቋምና ወደ ታሪካዊ ቦታቸው ወደ መቃብር እንክተታቸውና አፈር እንመልስባቸው የሚል የበኩሌን መለከት እነፋለሁ። ባዩሽ አላዩ ከፍኖተ ሰላም።
ተከታዩን ደብዳቤ የላኩልን ደግሞ ሱልጣን አህመድ ከቦሌ አዲስ አበባ ናቸው። ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የሬዲዮ ፕሮግራም አዘጋጆች በቅድሚያ የከበረ ሰላምታዬ ይድረስ። ኢትዮጵያ ውስጥ ከኮሮና ወረርሽኝ ጋር በተያያዘ ስንት ጉድ ተመለከት፣ ስንቱን ሰማን፣ ስንቱን አስታዘብነው የሚል ጥያቄ ብናነሳ ኧረ ምኑ ተቆጥሮ የሚለው ድምዳሜ ወደ እውነቱ ያስጠጋናል። ያገዛዙ የተበላሹና እጅግ የዘቀጡ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ገጽታዎች ከኮሮና ወረርሽኝ መከላከል ጋር በእጅጉ የተቆራኙ ሆነው በአደባባይ ታይተዋል። የአየር መንገዱና የመንግስት ቸልተኝነት የሚነግረን እውነት ቢኖር ከኢትዮጵያውያን ሕይወት በላይ ዶላር አምላኪነታቸውን በሚገባ አሳይቶናል። አየር መንገዱ የራሱን አብራሪዎች፣ አስተናጋጆችን ሳይቀር ለበሽታው ተጠቂ እንዲሆኑ አድርጓል። ዶላር አምላኪው አየር መንገድና ገዢው ቡድን ይህንን ያህል ዶላር ከሰርኩ ሲል እንጂ የሚደመጠው በወሰድኩት የበረራ ለማቋረጥ ህዝቡን ይቅርታ እንኳ ሲጠይቅ አልተደመጠም። በረራውን አገሮች ስለከለከሉት እንጂ በእሱና በመንግስት ውሳኔ የተደረገ አይደለም። አየር መንገዱ እስከዛሬ ድረስ ሌሎች አየር መንገዶች ከማይደርሱበትና ከማይበሩበት ቦታዎች በመብረር ያደራፋሽነቱን እያሳየን ነው። ጨካኞች አረመኔዎች ቢባሉም የሚመጥናቸው ሊሆን አይችልም። ኮሮና አለቃና ምንዝር፣ ትንሽና ትልቅ፣ ነጭና ጥቁር አይለይም ይባላል። ኢትዮጵያ ውስጥ ግን አይሰራም። ሁሉንም ከውጭ ወደ ሀገር ውስጥ በሚመጡ ሰዎች ላይ እኩል ቁጥጥርና ክትትል አይደረግባቸውም። የሚደረገው መድሎ በዜጎች ላይ ብቻ ሳይሆን ከዲፕሎማት ዲፕሎማትም ልዩነት ይደረጋል። ይህን መሰል ተግባራት ከዘረኞችና ጠባቦች ፍትህ፣ እኩልነት፣ ሰብአዊ ክብር ይኖራል ተብሎ የማይጠበቅ መሆኑን ነው። ዘረኞች ሁል ጊዜ የመጀመሪያ ምርጫቸው ሰብአዊነትና ሰብአዊ መሆን ሳይሆን የቁሳዊ ሀብት ጥማታቸውን መወጣት ነው። ይህ ያገዛዙ ዋነኛ መገለጫው ነው። በርካታ የሙስና ተግባራት በአየር መንገዱና ሌሎች መንግስታዊ ተቋማት ውስጥ በስፋት ይፈጸማል። ከውጭ ወደ ሀገር ከሚገቡት ውስጥ ከፊሎቹ ወደ ማቆያ ይገባሉ። ከፊሎቹ ደግሞ የዘረጉትን የሙስና መስመር ወይም የባለስልጣን ግንኙነትን ጠገግ በማድረግ ይገባሉ። ከመጋቢት 23 እስከ 28 ዓመተ ምህረት የተፈጸመው ሁለት ማስረጃዎችን ላቅርብ። ከጀርመን ወደ አዲስ አበባ የመጣች አንዲት ኢትዮጵያዊ በዲፕሎማት ሽፋን በቀጥታ ወደ ቤቷ እንድትገባ ተደርጋለች። አንድ የአፍሪካ ህብረት ባለስልጣን እንደዚሁ በቀጥታ ወደ ቤቱ እንዲገባ መደረጉ አንሶ መጋቢት 28 ቀን ከአሜሪካ የነበሩ ልጆቹ ባለቤቱና አባቱ ካለምንም ምርመራ ወደ ቤታቸው እንዲገቡ ተደርጓል። እንግዲህ በእነዚህና ሌሎች የሙስና ተግባራት ጋር በተያያዘ ስንቱ ወደ ንጹሃን ገብቶ ስንቱን በክሏል። ከአዲሶቹ ዘረኞች ፍትሃዊ የሀብት ክፍፍልም ሆነ ቀና አገልግሎት ይገኛል ብለን አንጠብቅም። የእያንዳንዱ እንቅስቃሴና ተግባራቸው ዓላማ የበሸቀጠ አገዛዛቸውን ዕድሜ ለማራዘም ነው። የፖለቲካ ትኩሳት ማብረጃዎች እንጂ ዘላቂ መፍትሄ የማምጣት ፍላጎቱም ዓላማውም የላቸውም። በጥቃቅን ማስመሰያዎችና የመሸንገያ እርምጃዎች ሳንታለል የተባበረ ትግላችንን መቀጠል ብቻ ያለብን ብቸኛው አማራጫችን ነው ሲሉ ሱልጣን አህመድ ከቦሌ አዲስ አበባ ደብዳቤያቸውን አጠናቀዋል። ሰላም የፍኖተ ዴሞክራሲ ሬዲዮ ስርጭት አዘጋጆች፣ በምድረ ኢትዮጵያችን ጭቆናና በእኩልነት አለመታየት እንደነበረ አሁንም እንዳለ ማስረጃ ፍለጋ መሄድ አያስፈልገንም። ፀሐይ የመታው ሐቅ ነውና በአርሶ አደሩና በላብ አደሩ ላይ ይፈጸም የነበረው ብዝበዛና በአጠቃላይ የሰፊውን ሕዝብ የዴሞክራሲና የሰብአዊ መብቶችን ያኮላሹ አምባገነን ገዢዎች እስከ ዛሬይቷ ዕለት በላዩ ላይ እንደሰፈኑበት አሌ የማይበል መራራ እውነት ነው። በእንቅርት ላይ ጆሮ ደግፍ ሆኖበት በየጊዜው የተከሰቱት የረሃብ ቀውሶች፣ ስራ አጥነት ወዘተ ለበርካታ ዘመናት ህዝቡን ያቆረቆዙ ችግሮች ነበሩ። አሁንም ሙሉ በሙሉ ልንቀርፋቸው ያልተቻሉን ችግሮቻችን ናቸው። አብዛኛው ችግር ከትውልድ ወደ ትውልድ እየተላለፈ ዛሬ ላይ አድርሶናል። ለችግሮቹ አለመቀረፍ ዋነኛው መሰናክል በመሆን የሚወቀሱት በየጊዜው በህዝቡ አናት ላይ በኃይላቸው ቁጢጥ ያሉት የተለያዩ እርጉም መንግስታት ናቸው። ያልታደለው ህዝባችን የራሱን መንግስት የመሰየም ስልጣንና በዴሞክራሲያዊ መብቱ የመጠቀም ዕድል ሊጎናጸፍ ከቶውንም አልቻለም። ችግሮቹን ለመፍታት ቅኝ ግዛት ስለሆን መገንጠል አለብን ካለው ሻዕቢያ አንስቶ ለዘር ሐረጌ ችግር መፍትሄ የሚሆነው የዘር ትግል አካሂዶ መገንጠልን ማወጅ ነው የሚሉትና ወያኔና ኦነግን በአገር ናጅነት እየታየ ዛሬ እንደ አሸን የፈሉት የዘር ድርጅቶች ለሀገር አንድነት የማይበጁ ከማለት ባሻገር ምን ሊባሉ ይሆን? ኢህአፓ ዛሬ የህዝብና የአገርን አንድነት እየሸረሸረ ላለው የጠባብም ሆነ የትምክህተኛ ብሔረተኝነት መፍትሄ የሚሆነው የዴሞክራሲ ትግል ነው ብሎ ከወያኔ ጋር ከክርክር እስከ ጦርነት የገባው ለህዝብ አንድነትና ለአገር ሉዓላዊነት ሲል እንደነበረ መታወቅ አለበት። ወያኔ ግን ያለ ብሔር ትግል ሙቼ እገኛለሁ በማለት የሀገርንና የህዝብን አንድነት እየናደና በራሱ መልክ ሌላ ዘረኛ ቡድኖችን መፈልፈሉን በመቀጠል የጥፋት ውጤቶችን አጉርፎብናል። በዴሞክራሲ ሂደት ህዝባዊ መንግስት ከተቋቋመ ቀውሶችን እንደ ቀደም ተከተላቸው መፍታት ይቻላል የሚለው የኢህአፓ መተከል ተቀባይነት አግኝቶ ቢሆን ኖሮ ዛሬ በአገራችንና በህዝባችን መካከል የተከሰተው አሳዛኝ ሁኔታ ባልተፈጠረ ነበር። ጥፋቱን ለመቀልበስ አሁንም አልጨለመም። ወያኔ ልቡን ለማሳበጥ ያገኘው የወንዜ ልጅነት ቲፎዞ ቀላል አልነበረም። በአንጻሩ ደግሞ ዴሞክራሲን ለማስፈን እንደ የወንዜ ልጅነት ከመቀጽበት ድጋፍ ማግኘት ምንኛ አስቸጋሪ ስለመሆኑ ለማረጋገጥ በርካታ እውነታዎች አፍንጫችን ስር ይታያሉ። የዴሞክራሲው ትግል ተሳክቶለት ድል ከመታ ግን ቀውሶችን ለማስተካከል የሚያስችል ብቸኛ ሁለንተናዊ መፍትሄ ይሆናል። የወያኔውን የብሔረተኝነት ድል አየነው ኖርነውም። ልክ እንደ ወረርሽኝ በሽታ ልክፍቱን በሌሎች አካባቢ ለማሰራጨት የወንዝ ልጅነት ቦዩን በምድረ ኢትዮጵያ በስፋት በትጋት ዘረጋው። ዛሬ በዘር ወይም በወንዝ ልጅነት የተጠመዱት ድርጅቶች ማንነትና ብዛት የምናውቀውን ያህል ከኢህአፓ በስተቀር ሐቀኛ ኢትዮጵያ የሆኑ ድርጅቶችን እንኳን ባይናችን በአጉሊ መነጽርም ፈልጎ ማግኘቱ ከባድ ብቻ ሳይሆን እጅግ በጣም ከባድ ሆኗል። ፍኖታዎች እናንተ የምታውቋቸው ኢትዮጵያዊ ድርጅቶች ካሉ እባካችሁ አብስሩን። ውድ ፍኖታዎች፣ ስለ ዴሞክራሲና ስለ ህዝባዊ መንግስት ወሳኝነት ሳታክቱ እያስተማራችሁና ህዝቡንም እያነቃችሁ እንዳላችሁ አውቃለሁ። አንድ ቀን ዘረኝነት ወድቆ ዴሞክራሲ የህዝብ ብቸኛ መሳሪያ እንደሚሆን አልጠራጠርምና ስለ ዴሞክራሲ ማስተማራችሁን ቀጥሉበት እላለሁ። ፍኖተ ዴሞክራሲ የሬዲዮ ስርጭት ታላቅ የህዝብ ቤተ መዝገብ ነው። እንደ ኢትዮጵያዊነታችን አብረን የምንጓዝበት ራዕይ አመላካችም ነው፣ አስተማሪያችን ነው። ይህን የፍኖተ ሬዲዮ ስርጭትን ኢትዮጵያን የምንወድ ሁሉ በገንዘብና በሐሳብ ማገዝ ይገባናል። የሬዲዮ ስርጭቱን ወደ ቴሌቪዥን ደረጃ ለማሳደግ ገንዘብ አስፈላጊ መሆኑ ይረዳኛል። የኢትዮጵያ ሕዝብ ከተጠየቀ ማገዝ ወደ ኋላ እንደማይልም እርግጠኛ ነኝ። እናንተም እርዳታ ለመጠየቅ መሸማቀቅ የለባችሁም። ትግሉ ለኢትዮጵያና ለሕዝቧ በመሆኑ እናንተን ማገዝ የሁላችንም ኃላፊነት መሆኑ ይሰማኛል። በመጨረሻም ጫና በመስጠት ማለት የምፈልገው ይህን የመጣብንን የወንዝ ልጅነት ጠማማና የኋልዮሽ ጉዞ አሽቀንጥረን መጣል እንዳለብን ፍኖተ ሳይታክትና ሳያቋርጥ ማስተማር አለበት የሚል ጠንካራ እምነት አለኝ። ዛሬ በወንዝ ልጅነት አጥሩን ያላጠረ አካባቢ ያለመኖሩን የምናየው ሀቅ ከሆነ ሰንብቷል። አጥር ማጠር ማለት ከአጥር ውጭ ያለውን የኔ አይደለም የሚል የማግለል ስሜትን ይፈጥራል።
ከትልቅነት ወደ አናሳነት ያወርዳል። ማለትም ከኢትዮጵያዊነት ስሜት ወደ ወንዝ ልጅነት ስሜት ያወርዳል። ጠላትም መምታት የሚፈለገውን አጥር እየመረጠ ማንበርከክ ይቀለዋል። ቀድሞውንም አጥር ያጠርክበትና ከአጥርህ ውጭ ያለ ወገንህ ለእርዳታ ሊደርስልህም ይቸገራል። ወያኔና ጸረ ኢትዮጵያ ወገኖች የሚፈልጉትም ይህንኑ ነውና ወገን እንንቃና ያጠርነውን ትናንሽ አጥር እናፍርስ። ዛሬ የተያያዝነው መንገድ ድሮ ድሮ ያለፍነውን የመሳፍንት አገዛዝ መንገድ ነው። ከኢትዮጵያዊነት ወደ ወንዝ ልጅነት አውርዶ ያሳንሰናል። በእርግጥም አጥሮቹ በአንድ ጀንበር አልታጠሩምና በአንድ ጀንበር ማፍረሱ ሊያስቸግር ይችል ይሆናል። አጥራቸውም እንዳይፈርስ የሚከላከሉ መኖራቸውንም ማወቁ ተገቢ ይሆናል። ነገር ግን እንኳን የኛዎቹ ደቂቅ አጥሮች ቀርቶ የጀርመንም ታላቅ ግንብ አላስፈላጊ ሆኖ ፈርሷል። ከወንዝ ልጅነት አደንቋሪና አፍዛሽ ምትሃት እንውጣ። ትንሿን አጥራችንን አፍርሰን ኢትዮጵያዊነታችንን እንገንባ። በርቱ። የዘወትር ደጋፊያችሁ አሸናፊ ሙሉጌታ ነኝ ከደብረ ዘይት። አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
አንቺ ፍቅር አምባ፣ የአፍሪካ መዲና፣ አንቺ ፍቅር አምባ፣ ሀገሬ አዲስ አበባ። የፍቅር መናኸሪያ፣ የፍቅር መጀመሪያ፣ ወልጄ ያደግኩብሽ፣ ብዙ ብዙ ያየሁብሽ አዲስ አበባ፣ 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 አዲስ አበባ። እኮ ከገበታሽ ከእጅሽ አልበላሽ፣ አንቺን በክፉ ቀን ያላረገሽ ዝላ፣ ካንቺ ጎደለበት ቆይ እስቲ ማነው ከምድርሽ በረከት ያልተካፈለው? አነቂ ያለሽ ሰጠሽ፣ ላዳምጠን ፍቅርን ያሰማሽ፣ ከዚህም ከዚያም ሁሉ መጥቶ አንቺን አምኖ ተጠግቶ ሁሌም ሲኖር ቢያወድስሽ አንቺን ማመን እንዳይገርምሽ። አዲስ አበባ፣ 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 አዲስ አበባ።
የላብ አደሮች ቀን ለኛ በተለይ ለሴቶች ምናችን ነው? ካፒታሊስት ሀገሮች አንድ የቆየና ጊዜ ያነኳኮተው አባባል አላቸው። ይህንን አባባል ያስታወሰኝ ዛሬ እዚህ ያሰባሰበን የላብ አደሮች ቀን ነው።
ይቅርታ ይደረግልኝ፣ የዓለም የላብ አደሮች ቀን ኢትዮጵያችንን ጨምሮ መሆኑ ነው። ያው እንግዲህ የዚሁ ዓለም አካል በመሆናችን። አባባሉ እንዲህ ነው። በካፒታሊስት ስርዓት ውስጥ ሰራተኛ የስርዓቱ ባሪያ ነው፣ ሴት ደግሞ የባሪያ ባሪያ ናት። ይህንን አባባል ኢህአዴግ ወደሚገዛት አገራችን ህወሓታዊ ቋንቋ ስንመልሰው በጥቅሉ የላብ አደሮች የህወሓት ባሪያዎች ናቸው፣ ሴቶች ደግሞ የባሪያ ባሪያዎች ናቸው። እንግዲህ ኢህአዴግ በጥቅሉ የህወሓት ባሪያ ድርጅት ከሆነ አባባሉ ማሻሻያ ሊደረግበት ግድ ነው። ሲሻሻል ኢህአዴግ የህወሓት ባሪያ ከሆነ ሁሉም ላብ አደሮች የህወሓት ባሮች ናቸው፣ ሴቶቹ ደግሞ ይበልጥ ባሮች ናቸው። በአገራችን ላብ አደሮች አሉ። ላብ አደሮቹ በሙሉ አምነውም ይሁን ሳያምኑ ኢህአዴግና አፍቃሪ ህወሓት ናቸው። በድንገት በተስፈነጠሩት የህወሓት የነገር አባት አባባል በመርህ ደረጃ ሁሉም ሰራተኛ የተጠረነፈ ካልሆነ በስተቀር ላብ አደር የሚለውን ክብር አያገኝም። ስለዚህ ላብ አደር ለመሆን ቅድሚያ ህወሓትን የግል አምልኮ አድርጎ መቀበል ግድ ነው። አሊያ ስራ አይታሰብም፣ ኑሮም ገደል ነው። ከአብራክ የወጡ ልጆችን አቃምሶ ማሳደርና ማስተማርም ህልም ይሆናል። በሀገራችን ነፃ ማህበር ብሎ ነገር የለም። ነፃ ሆኖ የመደራጀት ጭላንጭል አይታይም። ህወሓት ባርኮና መርቆ መሪ ሰይሞና መተዳደሪያ ደንብ አርቅቆ ያላቋቋመው ድርጅት ይፈርሳል። ተለጣፊ ተሰይሞለት በፍርድ ቤት ሟንቶም እንዲከስም ይደረጋል። በዚህ ሀቅ መሰረት ላብ አደሮች ኢትዮጵያ ውስጥ ማህበር የላቸውም እና በዛሬው ቀን አገራቸው ውስጥ በነፃነት መደራጀትና ጥቅማቸውን ማስከበር ያልቻሉ ላብ አደሮች የዓለም የላብ አደሮች ቀን ምናቸው ነው? እስኪ ከሴቶች ጋር ላገናኘው። ሴቶች በፕሮቶኮል ስምምነት ወደ አረብ ሀገራት እየተሻገሩ ሲደፈሩ፣ ሲንገላቱ፣ ከፎቅ ላይ ሲወረወሩ፣ በየጎዳናው ሲጎተቱ ወዘተ መስማትና ማየት የተለመደ ነው። በረሃና ባህር የበላቸውን ቤት ይቁጠራቸው። ራስን መግቦ ለማሳደር አለመቻል በሚፈጥረው የስነ ልቦና ህመም፣ ህወሓትን አምልኮ አድርጎ ያለመቀበል ጣጣ፣ ድህነት፣ ቅጥ ያጣው ብሔርን መሰረት ያደረገ አድሎና የፖለቲካ ውል አልባ መሆን አንድ ላይ ተዳምሮ በተለይም ሴቶችን ክፉኛ ተጎጂ አድርጓቸዋል። ለዚህ ነው ይህ ታላቅ ቀን በውስጡ በያዛቸው ፍሬዎች ሲለካ ሚያዝያ 23 ለኔ ምኔ ነው ያልኩት። አዎ፣ መሳሪያ በያዙበት ወቅት ሲሞካሹ የነበሩትን የራሱን ሴት የበረሃ አባላት የበላ ህወሓት ለሌሎች ሴቶች ዜጎች ይራራል ማለት ህልም ነው። እናም በፕሮቶኮል ስምምነት ለአረብ ሀገራት ባርነት የሸጣቸውን ሴት ዜጎችን እያሰብን ተሽጠውም የት ደረሱ ሳይባሉ ከዓለም የሰራተኛ ህግ ውጪ የሚበዘበዙ ሴቶች ጥሪውን ወደ ጎን በሚባልበት ስርዓት ውስጥ ሆኖ የዓለም የላብ አደሮች ቀንን ማክበር ፋይዳው አይታየኝም። እንደውም ስላቅ ነው። ፍሬዎቹ የደረቁበት ክብረ በዓል እንደ ጣዖት አምልኮ ድንጋይ ስር እንደ መርመጥመጥ ነው። በኦሮሚያና በተለያዩ የሀገራችን ክፍሎች ሴት እህቶችና እናቶች እስረኛ የጠፋባትን በማፈላለግ ላይ ናቸው። የተቀሩትም ስንቅ አመላላሽ ናቸው። እርም ያወጡም አምጦ መውለድን እየረገሙ ነው። በሰሜን የማንነት ጥያቄ ኃጢአት ሆኖ እናትና እህቶችን ሀዘን ደረት እያስደቃቸው ነው። በሶማሌ፣ በአፋር፣ በደቡብ ኢትዮጵያ እንዲሁም የሴቶች ችግር አሳሳቢና ሕሊናን የሚወጋ ነው። በጋምቤላ የችግሩ ቀፈት ገፈት ቀማሾች ሴቶች ናቸው። ራሱ ህወሓት ይህን ሲነግረን አላፈረም። በዚህ ሁሉ ላይ ችጋር እየጠበሰን ነው። ችግሩ ተደምሮ የት እንደሚያደርሰን ሲታሰብ ቀውስ እንጂ መፍትሄ አይታይም። በሀገራችን በላብ አደሩ ትግል የከበረና ግንባር ቀደም ትግል ፋሽስቶችንና ጠባብ ብሔርተኞችን በመታገላቸው በእህቶቻችን ላይ ዘግናኝ ኢሰብአዊ ድርጊት ተፈጽሞባቸዋል። ትናንት በፋሽስቱ ደርግ በጀግናዋና የብርሃንና ሰላም ማተሚያ ቤት ግንባር ቀደም ላብ አደር ታጋይና ነፍሰ ጡሯ ዳሮ ነጋሽ ላይ የተፈጸመው ግፍና ግድያ ዛሬ ደግሞ ከላይ ከተጠቀሱት ግፍና በደሎች በተጨማሪ በወያኔ ተይዛ ከ2 አስርት ዓመታት በላይ ያስቆጠረችውና ደብዛዋ የጠፋው የአበራሽ በርታ ሁኔታዎችን ስንመረምር የፈለገውንና የጠየቀውን መስዋዕትነት ቢያስከፍለንም ቆራጥና በጽናት የተሞሉ እህቶችንና ላባደሮችን የማፍለቅ ታሪክ ያላት ሀገር ባለቤት ነንና ግፍ፣ ጭቆና፣ በደልና ዘረኝነት በነገሱበት በአሁኑ ሰዓት ወያኔ እንደሚያልመውና እንደሚፈልገው አገራችንን እየገዛትና እየተቆጣጠራት አለመሆኑን ያለፉት ወራቶችን ጀምሮ በአገራችን እየታየ ያለው ህዝባዊ ቁጣና እንቅስቃሴ የሚያሳየን ኢትዮጵያ የወላድ መካን አለመሆኗን አመላካች ነውና ተስፋ አለን። እናሸንፋለን። ድል ለላባደሮች!
ለላባደሩና ለሰራተኛው ያለን ወገንተኝነት በመርህ ላይ የተመሰረተ ነው። ዓለም አቀፍ የሰራተኛ ቀንን አብረን ስናከብር የዘንድሮው የሚያዝያ 23 ቀን May Day ዓለም አቀፍ የሰራተኞች ቀን በተለያዩ አህጉራት ያሉ ላባደሮችና ሰራተኞች እንደሚገኙበት የፖለቲካ ምህዳር በዓሉን የተለያዩ ፕሮግራሞችን፣ መግለጫዎችን፣ ትርኢቶችንና የተቃውሞ ሰልፎችን በማዘጋጀት ያከብሩታል። የዴሞክራሲ ስርዓት በተገነባባቸውና መብቶቻቸው ህጋዊ እውቅና አግኝተው በሚከበሩበት አገራት የወቅቱን በዓላቸውን የሚያከብሩት በዓለም አቀፍ ደረጃ በተከሰተውና አሁንም ድረስ ሊረጋጋ ባልቻለው የኢኮኖሚና የፋይናንስ ቀውስ አማካይነት እየደረሰባቸው ያለውን የኢኮኖሚ ጉዳት ሊወገድ የሚችልበትን የራሳቸውን አማራጭ ፖሊሲ እየቀየሱ በመታገል ላይ እንደሆኑ ከቅርብ ጊዜያት ወዲህ በተለያዩ የዜና ተቋማት እየወጡ ያሉ መግለጫዎቻቸውና የራሳቸው ይፋዊ ጥያቄዎቻቸው የሚያመለክቱት ነው። በዓላቸውን በሚያከብሩበት ወቅት ደግሞ የበለጠ ክብደትና ጫና ሰጥተው ትግላቸውን ከምንጊዜውም በበለጠ አቀነባብረው የሚገልጹበትም ቀን ነው። በታዳጊና በተለይም ዴሞክራሲና ሰብአዊ መብቶች በማይከበሩባቸው እንደ ኢትዮጵያ በመሰሉ ሀገራት ደግሞ ለላብ አደሩና ለሰራተኛው የህብረተሰብ ክፍል በነጻ የመደራጀት መብት መከበርና ለኢኮኖሚ ጥቅሞቻቸው መሟላት ከሚያደርጓቸው ይፋዊም ሆነ የህቡዕ እንቅስቃሴዎች ባሻገር መሰረታዊ በሆነው የዴሞክራሲ ጥያቄን አስመልክቶ እንደ ሁኔታው አመቺነት ከሀገር ወዳዱ የህብረተሰብ ክፍል ጋር በግንባር ቀደምትነት በማበርና በጋራ በመታገል በዓላቸውን የሚያከብሩት መሆናቸው የሚታወቅ ነው። የኢትዮጵያ ላብ አደሮችና ሰራተኞች ይህንን የራሳቸውን የሆነ የበዓል ቀን የሚያከብሩት ለመብቶቻቸው መከበር በግንባር ቀደምትነት በመሰለፍ ሲታገሉ የተሰው መሪና ንቁ አባሎቻቸው በመዘከር ጭምር ሲሆን በሌላ አህጉራት ከሚገኙ ጭቁን ላብ አደሮችና ሰራተኞች ያላቸውን የትግል አንድነት በመግለጽ ጭምር ነው። ይህ መከበር ከጀመረ ከ120 ዓመት በላይ የሆነው የላብ አደሮችና የሰራተኞች ቀን ዛሬ በሀገራችን ሲከበር ቢያንስ ከ40 ዓመታት በላይ እንደሆነው የተለያዩ የፖለቲካ ድርሳናት የሚገልጹት ነው። ይህ በዓል የሚከበረው በተለይ እንደ አበራ ገሞን፣ ማርቆስ አጎስን፣ ዳሮ ነጋሽንና የመሳሰሉ ሌሎችንም በትግል የተሰው መሪዎቻቸውንና ንቁ አባሎቻቸውን ጭምር የትግል ታሪካቸውን ከፍ አድርጎ እንደ ችቦ በማብራት መዘከር ብቻ ሳይሆን ላለፉት በርካታ ዓመታት ሰራተኛው ያደረጋቸውን ተጋድሎዎች በማስታወስ የት ደርሰናል፣ ምንስ ይቀረናል የሚሉትንና ሌሎችንም ላብአደር ነክ ርዕሶችን በጥልቀት በመዳሰስና መፍትሄ በማፈላለግ ጭምር እንደሆነ ግልጽ ነው። በዛሬው ዕለት ይህንን ቀን ስናከብርና ስንዘክር ከህሊናችን ምንጊዜም የማይጠፋውንና ተተኪ ትውልድ ምንጊዜም ሊያስታውሰው የሚገባው በተለይ የሚያዝያ 21 ቀን በወታደራዊ አምባገነን አገዛዝ ከ1500 በላይ የሆኑ ወጣት ተማሪዎች፣ መምህራን፣ ሰራተኞችና ላባደሮች እንዲሁም የኢህአፓ አባላትና ደጋፊዎች ዘግናኝና አሰቃቂ በሆነ ሁኔታ በግፍ የተጨፈጨፉበትን በያለንበት ሻማ በማብራት እያስታወስ የሐዘን እንባችንን በማፍሰስ ነው። በሀገራችን ነጻነቱ የተጠበቀ እንደ አይን ብሌናቸው የሚሳሱለት የራሳቸውና በራሳቸው ሙሉ ኃላፊነት የሚተዳደሩበትና መብቶቻቸውን ለማስከበር በጽናት ቆመው የሚታገልና የሚያታግል ድርጅታቸውን መልሶ የማቋቋም ፍላጎታቸውና በርካታ መስዋዕትን የከፈሉበት መርህ ቃሌ ዛሬም ከምን ጊዜውም በላይ አፋጣኝ መልስ የሚሻበት ወቅት ላይ እንደሚገኙ እሙን ነው። ይህም ሲባል አለ ምክንያት አይደለም። የወያኔ አገዛዝ ስልጣኑን ለመቆጣጠር ከቻለ ጀምሮ በነጻ የመደራጀት መብታቸውን በመጻረር አባሎቻቸውን በተለያዩ እንግልቶች፣ ግድያ፣ እስራትና ለስደት መዳረግ አዳክሞ ለራሱ ተለጣፊ የሆነ ድርጅት በጫንቃቸው ላይ አንግሶባቸው ከሀገር በቀልና ባዕዳን ደጋፊዎቹ ጋር በመተባበር ካለፉት አገዛዞች በበለጠ ላባደሩንና የሰራተኛውን ህብረተሰብ እየበደለ እየጨቆነና እየበዘበዘ ይገኛል።
በተለያዩ የፋብሪካ ሰራተኞች ላይ የተካሄዱት የተለያዩ እንግልቶች ከራሳቸው አልፎ በቤተሰቦቻቸው ላይ ያስከተሉት የጭንቀት ኑሮ ዘንድሮም በከፋ ደረጃ ቀጥሎ መገኘቱ የሚታይ ነው። አገዛዙ አባላትና ደጋፊዎች የላባደሩን ነጻነት ደፍጥጠው በሙስና እጅጉን ተጨማልቀው ባካበቱት ሀብት በጨቀየ ሁኔታ እየተንደላቀቁ ባሉበት እንደ ቻይና ሰራተኛ አትሰራም እያሉ ሰብአዊ ክብሩን በሚያዋርድና የጠላትነት መንፈስ በተሞላበት መልክ ይዘርፉታል። በአሰሪዎቹ ሲደበደብ ለመብቱ መከበር የቆሙ አይደሉምና ከአሰሪዎቹ ጋር ተዳብለው አብረው ይወቅጡታል። ካልሆነ ቅጣትም ያሳርፉበታል። ኢኮኖሚውን አሳደግን እያሉ በምሳሌነት ከሚያሳዩቸው ህንጻ በስተጀርባና በየመንገዱ ዳርቻ ከነ ቤተሰቦቻቸው ለጎዳና ተዳዳሪነት የተዳረጉትን በርካታ ሰራተኞችን በፕሮፓጋንዳ ብዛት ለመሸፋፈን ሲጥሩ ይታያሉ። የተራበ አንጀታቸውን፣ የተጠማ ጉሮሯቸውን በዓይነ ህሊናቸው ለማየት ይቀፋቸዋል። ኢኮኖሚ አድጓል በማለት መጠነ ሰፊ ፕሮፓጋንዳ በነዙበትና እነሱ ራሳቸው ሚሊዮነሮች በሆኑበት ህዝብ እንደተጠቀመ አድርገው ሲለፍፉ ብዙሃኑ ሰራተኛ እየተቆራረጠ ባለ የውሃና ኤሌክትሪክ ኃይል ምክንያት ሰራተኛ ያለምንም ካሳ በአሰሪዎቹ እየተባረረ ለከፋ ድህነት መዳረጉ አይታያቸውም። በተስፋ ሊደልሉት ከሚጥሩበት የእድገት ጀርባ ሽፋን የላባደሩንና የሰራተኞችን ጉስቁልናና ስቃይ እያበረከተ የሚገኘውን የገቢ እጦት በስፋት መንሰራፋቱን አይመለከቱም። ባዕዳን ለውጭ ዜጎች ባልተፈቀዱ ስራዎች ላይ እየተሰማሩ ሀብት በገፍ ሲያካብቱ ላባደሩና ሰራተኛው ይህን እንዳይከላከልና የሀገር ባለቤትነቱን በተግባር እንዳያረጋግጥ በጠመንጃ ኃይል መብቱን ገፈውታል። አሰሪዎችና በሰራተኞች መካከል አለመግባባት ሲፈጠር ከሳሽና ፈራጅ ራሱ በመሆኑ ሂደቱ እጅግ በበለጠ ሁኔታ ከመጓተቱ ሌላ የኋላ ኋላ የፍትህ እየተጓደለ ያለበት በመሆኑ ጭንቁን ይበልጥ አባብሰውታል። ሰራተኛውን ለመደለልና የሚደርስበትን ተቃውሞ ያለዝብልኛል በሚል ከመብት ጋር የተያያዙ በርካታ የላባደሩና የሰራተኛ ጥያቄዎችን ሰምተው አጣርተው ትክክለኛ ብይን ይሰጣሉ ተብሎ ያቋቋማቸው ተቋማት ይበልጡኑ የሚበድሉት እንጂ የሚጠቅሙት ሆነው አልተገኙም። በኑሮ ውድነትና ያለ አግባብ በሚደረጉ የተለያዩ የታክስና የግብር ጭማሪዎች እዚህ ግቢ በማትባል እንዲያውም የመግዛት አቅሙ በየጊዜው እያሽቆለቆለ ባለችው ደሞዝ ሰራተኛውና ላባደሩ ይበልጥ እየተጉላላ ይገኛል። በተለያዩ ጊዜያት የደረሰባቸው የበደል እርምጃ በአስፈሪና በሚያሳዝን ሰቀቀን ውስጥ ተሸማቀው እንዲኖሩ ዳርጓቸዋል። እርስ በርስ እንዳይተማመኑም ሆን ብሎ ለመከፋፈል ያመቸው ዘንዳ የጥላቻ ፖለቲካ በመካከላቸው መንዛት ብቻ ሳይሆን አንድነታቸውንም መልሰው እንዳይገነቡ የጎሳ መርዝ ነፍስሶባቸዋል። በአጠቃላይ ላባደሩና ሰራተኛው እየተራበ እየተጠማና እየታረዘ የሚቀመጥ አጥቶ አይኖሩ ኑሮን በመግፋት ላይ የሚገኝ ነው። በመሆኑም በዛሬው ዕለት ይህን በዓላቸውን እንዳመችነቱ በተለያዩ ሁኔታዎች በሚያከብሩበት ወቅት በእነሱ ላይ እየደረሰ ያለውን ብዝበዛ፣ ጭቆናና በደል አጥብቆ በመቃወምና ለዚህ የዳረጋቸውን አገዛዝ ለማስወገድ በሚያደርጉት ያላሰለሰ ቆራጥ ትግላቸው ከጎናቸው በመቆምና የትግል አንድነታችንን በማረጋገጥ ነው። ኢህአፓ ከአመሰራረቱ ለላባደሩና ለሰራተኛው መብትና ጥቅም እንዲከበር የቆመ በመሆኑ የእነሱ ነጻነት ባልተከበረበት የሌላውን ህብረተሰብ ነጻነት ሊረጋገጥ እንደማይችል የጸና እምነቱ ነው። በመሆኑም ይህንን የእነሱን ትግል በመደገፍ ለጋራ ስኬት በጋራ እንድንደርስ ይቻለን ዘንዳ በዛሬው ዕለትም ኢህአፓ የትግል ጥሪውን አበክሮ ያቀርባል። የላባደሩና የሰራተኛው ትግል ይቀጥላል። በጋራ ትግላችንም እናሸንፋለን።
የሚከከል ደም የሚፈስላት ሀገሬን ጭራ አይደፍራትም ጠላት። የሚከከል ደም የሚፈስላት ሀገሬን ጭራ አይደፍራትም ጠላት። የአገሬ ጀግኖች ሴት ወንዱ ታጠቆ ከእንግዲህ ለጠላት አንተኛም ንቁ። ጀግንነት እንደሆን የአባቶቻችን ነው። ህብረታችን ጸንቷል፣ ድል መምታት የኛ ነው። አጥንት የሚከሰል ደም የሚፈስላት እንች ሀገሬን ጭራ አይደፍራትም ጠላት። የሚከሰል ደም የሚፈስላት ጭራ አይደፍራትም ጠላት። ሲሟላ በቃ የእናት ምዕራፋቸው የማይሆን ቅዠት ነው ከንቱ ነው ሕልማችሁ። ብትቅበዘበዙ አልፋችሁ ከርቆ በአንድነት ብለናል ሀገሬን አትንኩ። አጥንት የሚከከል ደም የሚፈስላት እንጂ ሀገሬን ጭራ አይደፍራትም ጠላት። አጥንት የሚከከል ደም የሚፈስላት እንጂ ሀገሬን ጭራ አይደፍራትም ጠላት።
ከድጡ ወደ ማጡ።
ደብዳቤ ለንጉስ ኮሮና፣ የቫይረሶች ንጉስ። የቫይረሶች ንጉስ ኦ ንጉስ ኮሮና፣ የተፈጠርክበት በአሜሪካ ይሁን በውሃን ቻይና በአካል መገናኘት አይደል ፍላጎቴ፣ አየር ባየር ሆኖ ይድረስ መልእክቴ። ንጉስ ኮሮና ሆይ ኮቪድ-19 ከፈጣሪ በታች አንተ ጊዜው ጌታ፣ ደብዳቤ ድረስ ባለህበት ቦታ። ቅባ ቅባ ንግስናህን ከውሃን ከተማ በምድረ ቻይና በነፍስ የተቀበልክ፣ በዓለማችን ዙሪያ ዘር ቀለም ሳትመርጥ ሁሉን ያንበረከክ፣ ደሃ ሀብታም የማትል አሽቃባጭ አገልጋይ አስለህ አስለህ አስተኩሰህ ገዳይ፣ አካሄድ ፈጣን ድንበር ለመሻገር በጨበጣ ገብተህ ጊዜ የማይወስድብህ የሰው ዘር ለማጥፋት ትንፋሽ አሳጥተህ፣ መቼም መቼም ታሪክ እንደሚለው ጨካኝ ገዢዎችና ቫይረሶች ሲነግሱ ደካማን አይተው ነው ጥቃት የሚያደርሱ። እናም ለንጉስ ኮሮና ለቫይረሶች ቫይረስ ካለበት ቦታ ደብዳቤ ይድረስ። ያን ድሃ ወገኔን መከራ የጎዳው ችግር ያጎበጠው፣ ያን ድሃ ወገኔን እንኳን መታጠቢያ የሚጠጣ የሌለው፣ ያን ድሃ ወገኔ በአንዲት ጠባብ ጎጆ ተደራርቦ ናሪ ባለ ሙሉ እምነት ፈጣሪን አክባሪ፣ ያ ድሃ ወገኔ ጧት ማታ የሚረግፈው በረሃብ በጠኔ፣ አካሉ የሳሳ በብርድና ፀሐይ በገዦች ጭካኔ፣ ኦ ንጉስ ኮረና እባክህ ታቅብ፣ ካጠገቡ እንዳትደርስ፣ እንኳን ሲይዘው ወትሮም የለውም ነፍስ። ንጉስ ኮሮና ሆይ የቫይረሶች በላይ ካላወቅ ላስረዳ በዚህ ደብዳቤ ላይ። ይሄ የኔ ድሃ ካንተ በፊት ቀድሞ በታናሽ ወንድምህ በዘረኛ ቫይረስ ከቤት ተፈናቅሎ የተዳረገ ነው ሜዳ ላይ እንዲፈስ። አታውቆምና የኔን ድሃ የድሃ ሰው እንኳን መታጠቢያ መቀበሪያም የለው። ታዲያ በምን አቅሙ ነው አንተን የሚሸከመው? እናም ይህን ሁሉ ብለን ሞቱን ለማፋጠን ከሆነ ዘመቻ ስልጣንን አስፋፍተህ ገፍትረህ ከመጣ ከታሪካችንም ወራሪና ወረርሽኝ በፍጹም አንፈቅድም። እንወጣሃለን ብትወድም ባትወድም። እኮ ውሃ እንኳን ብነጣ በእናት ኢትዮጵያ በአፈር ተጠራርገን መጠለያ ባይኖር ከዋሻ መሽገን ታሪክ እንጽፋለን አንተን ድል አድርገን። ንጉስ ኮሮና ሆይ መቼም እኮ መቼም አይረሳህ ያ ያንተ ቅድመ አያት ንጉስ ኢንፍሉዌንዛ ዓለም በእጁ ገብታ ብዙ ቢያስቀብረንም ጠዋትና ማታ እንዲህ እንደ ዛሬ ዓለም ሳይሰለጥን እውቀት ሳይጎበኘን እጅ አንሰጥ ብለነው ጠራርጎ ሳይጨርሰን አሰናብተነዋል ህዳርን አጥነን። አዎ፣ እጅ አንሰጥ ብለነው ጠርጎ ሳይጨርሰን አሰናብተነዋል ህዳርን አጥነን። እናም ኮቪድ-19 የቫይረሶች ቫይረስ ላንተ መዘከሪያ ሁሌ እንድትታወስ፣ በአራቱም ማዕዘን ቤተሰብን በታኝ ሰውነት የሚያፈርስ፣ ጊዜ ሳታባክን ዙሪያውን በማሰስ ያንተን ታናሽ ወንድም ዘረኛውን ቫይረስ በእጅህ አንጠልጥለህ ውለታ ስራልን ይዘው ተመለስ። ትተህብን አቦ ትተህብን አትሂድ፣ ጠዋትና ማታ ካንተ ባላነሰ ይብቃው አያምሰን። ውለታ ስራና አንጠልጥለህ ወስደህ ሰላም አስተንፍሰን። እኮ ትተህብን አትሂድ፣ ጠዋትና ማታ ካንተ በባሰ መልክ ይብቃው አያምሰን። ውለታ ስራና አንጠልጥለህ ወስደህ ሰላም አስተንፍሰን። ግና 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 በቸልታ አልፈኸው ወይ ረስተው ባትወስድ ውግዘ ተማሪዎስ ስምህ ለዘላለም እንጦሮጦስ ይውረድ። አዎ፣ በቸልታ አልፈኸው ወይ ረስተው ባትወስድ ውግዘ ተማሪዎስ ስምህ ለዘላለም እንጦሮጦስ ይውረድ። ደብዳቤ ተጻፈ እንደ አውሮፓውያን አቆጣጠር March 22 2020። ደብዳቤ ለንጉስ ኮሮና፣ ለቫይረሶች ንጉስ።
ከማሽላ ወደ
Se on ja kytkee ahelas.